ጸጉረ ልውጡ ክፍል 4። ሻይን ጠጥቼ ትንሽ ራሴን ለማሳረፍ ገደም አልኩኝ። ስለ ቤተሰቡ ማሰብ፣ ፊታቸው ላይ ያለው ጨሌ የፊታቸውን ቅርጽ ግራ ማጋበት ብቻ አላውቅም አስፈርቶኛል። ግን ስለ እነሱ ብዙም ማወቅ ፈልጌያለሁ። ፎቶውን ብቻ ግን በቂ አልነበረም። ሌላ ነገር መፈለግ እንዳለብኝ ተሰማኝ። ካረፍኩበት ሶፋ ተነስቼ የሆነ ነገር አገኝበታለሁ ብዬ ወዳሰብኩት ትንሽ ቤት አጠገብ ካለው ተከፍቶ የማያውቅ እስከማይመስል የተዘጋው የብረት በር ጋር ቆምኩኝ። ከበሩ ከፍ ብሎ ካለው ሹል ብረት ላይ እጃቸው ላይ የሚያደርጉት ነጭ ዶቃ መሳይ ጨሌ አንዱ ተሰቅሏል። ምክንያት እንዳለው ገብቶኛል። በሩን መታገል ጀመርኩ። ግን በእኔ አቅም የሚሆን አልነበረም። ከብዙ ትግልና ድካም በኋላ ተሰላችቼ ተውኩት። ሳይ ወደ ነበረው አልበም ተመለስኩ። እጅግ ብዙ ፎቶ ካየሁ በኋላ ከ24ቱ ቤተሰቦች የሴት ልጃቸውን ፎቶ ከፎቶዎቹ መሃል ላገኘው አልቻልኩም። ሞታ ይሆን ብዬ አሰብኩ። ወይስ ምን ተፈጠረ? ራሴን መጠየቄን ተያያዝኩት። ዳሩ መልስ ባላገኝም ሰኞን ለእረፍት ብዬ ስደክም ዋልኩባት። ስላስተዋልኩት ነው መሰል ሰዓቱ በጣም ሄዷል። የአየሩ ሁኔታ ደስ ስለሚል walk ለማድረግ ከቤት ወጣሁ። ከጥቂት እርምጃዎች በኋላ ከቤቴ ሳልርቅ በስተቀኝ ከሚገኘው የግቢው አጥር ስር ታፔላ ተጋድሞ አየሁ። ምን እንደሚል ለማወቅ አነሳሁት። እላዩ ላይ ከሰፈረው አቧራና ቆሻሻ ብዛት ለማንበብ ያስቸግር ነበር። ቅጠል ቆርጬ ካጸዳሁት በኋላ ለንባብ ግልጽ ሆነ። ጥቁር ብረት ነበር። በላዩ ላይ የቃል ኪዳን ቤተሰቦች ይላል። በነበሩበት ዘመን ከበርቴዎችና የተከበሩ ሊሆኑ እንደሚችሉ ገመትኩ። ግን ስማቸው ሁሉም እንዲያነበው ማድረጋቸው አልገባኝም ነበር። ብረቱን እዛው ትቼ መንገዴን አቀናሁ። ልትጠልቅ ያለችው ጀንበር ሌላ ስፍራ ልታሳይ የምትጣራ ትመስላለች። ከአድማስ ባሻገር ተስፋን ታጭራለች። ከሷ የፈነጠቀው ብርሃን በአካባቢ ከሚገኘው ባህር ጋር የፈጠሩት መስተጋብር እጅግ ሳቢ ነበር። እነዚህን የተፈጥሮን ክዋኔዎች እያስተዋልኩ በተረጋጋ እርምጃ ራሴን ዘና አደረግኩ። ከሰፈሬ መራቅ ስላልፈለግኩ ተመለስኩኝ። ከቤተ ክርስቲያን ስመለስ ያየኋትን ያችን የውበት ማማ ደግሜ ያገኘኋት። በመልኳ ብሳምም ውስጤ ምንም አልተቀበላትም ነበር። ዓይኔ ላይ ነው የቀረችው። ከደጃፌ ላይ ጥቂት ልቀመጥ ወሰንኩኝ። ብርሃኑ ለዓይን ያዝ ያዝ እንዳደረገ በቁጥር 10 የሚሆኑ ሰዎች ነጭ ሽርጥ አገልድመው ከላይ በራቁታቸው ሆነው በአቅራቢያዬ ካለው ጫካ ዘመቱ። በህብረት የሚያወጡት ድምፅ አለ፣ ግን ለመለየት ይከብዳል። ከተቀመጥኩበት ተነስቼ ወደ እነሱ አመራው። ከቤቴ ያለኝን ርቀት እየጠበቅኩ ነበር። በቅርብ ርቀት ተከተልኳቸው። ጫካው ሌላ ከተማ እስከሚመስል ድረስ በእሳት ደምቋል። ሁሉም ሰዎች አንድ ተለቅ ያለ ዛፍ ዙሪያ ከበው ተቀመጡ። ቀስ እያልኩ መጠጋት ጀመርኩ። መሃል ላይ ካለው ዛፍ የአንዲት እንስት ፎቶ ይታየኛል። ግን ብርሃኑ በውል እንደላይ አልረዳኝም። ከመካከላቸው አንዱ ተነስቶ በእቅፉ ሕፃን የያዘ ይመስላል። ወደ ፎቶም ከፍ አድርጎ ጸሎት ይመስለኛል በማይገባኝ ቋንቋ አነበነበ። ከዛም ከጠረጴዛው ላይ ታቅፎ የነበረውን ነገር አኖረው። የእውነትም ጨቅላ ሕፃን ነበር። በጣም ደነገጥኩኝ። በኢየሱስ ስም አልኩኝ። ሁሉም ከተቀመጡበት ቆሙ። ከኛ ሌላ ሰው እዚህ አለ እንዴ?
አንደኛው ጠየቀ። ሁሉም ዙሪያ ገባውን ተመለከተ። አንዱ ወደ እኔ አቅጣጫ አፍጥጦ ቀረ። በጣም ደነገጥኩኝ። ልብ ምቴ ጨመረ። ፈራሁ። በድንገት የከበሮ ድምፅ ስሰማ ፊቱን ከኔ መለሰ። እፎ ያልኩኝ። መብራት ካለበት የጫካው ክፍል በስተቀር ሌላውን ድቅድቅ ጨለማ ወርሶታል። ከበሮው ደመቀ፣ ጭብጨባና እልልታም ታከለበት። ጨቅላውም ያለቅሳል። ይኸው አምጥተናል ሲል ከበሮ መቺው ተቀባዩን ንግስታችን ይላሉ። አባሪዎቹ ሌላ ስንኝም ሆነ አዝማች አይጨምሩም፣ ይህንኑ ይደጋግሙታል። ከትንሽ ደቂቃ በኋላ ጸጥ ረጭ አለ። ጫካው ከዛፉ አጠገብ ከሚገኝ ዋሻ ውስጥ ገቡ። እኔም ቀስ እያልኩ ተጠጋሁ። የውሃ ፍንጥርጣሪ ድምፅ እንጂ ሌላ ምንም አይሰማም። አሁንም ወደ ውስጥ መግባቴን ቀጠልኩ። በአንድ በኩል የተከመሩ ነጭ ልብሶች ይታዩኛል። ልክ የዋሻው እጥፋት ላይ ስደርስ አንገቴን አስግጌ ለማየት ስሞክር ሁሉም ራቁታቸው ጉድጓድ ውስጥ ቆመዋል። የሚያደርጉት ስላልታየኝ ትንሽ ፈቀቅ አልኩኝ። ከመካከላቸው አንዱ በጆግ እየቀዳ ደም ያፈስባቸዋል። እስከ ጉልበታቸውም ድረስ የረጋ ደም ውስጥ ነበሩ። የማየውን ነገር ማመን አልቻልኩም። ህልምም መሰለኝ። ከዛም ተራ በተራ ከጉድጓዱ እርቃናቸውን መውጣት ጀመሩ። በአግድሞሽ መስመር መልክ ከተደረደሩ በኋላ ደም ሲያጠምቃቸው የነበረው የመጠጫ ዋንጫ አንስቶ ማነብነብ ጀመረ። ሌሎቹ እጃቸውን በደረታቸው ትይዩ ከፍ አደረጉ። ሰውየው ከግራ ወደ ቀኝ፣ ከቀኝ ወደ ግራ እየተመላለሰ እያነበንባል። በድንገት ኃይለኛ ነፋስ ከየት መጣ ሳይባል ነፍሶ አለፈ። እንደ ንፋሱ ኃይለኝነት መብራቶቹ መጥፋት ነበረባቸው፣ ግን ሊያወዛውዛቸው እንኳን አልቻለም። ነፋሱ እንዳለፈ ከግራ ወደ ቀኝ እያንዳንዳቸውን ግንባራቸው ላይ ከዋንጫው አውራ ጣቱን እየነከረ ግንባራቸውን ቀባቸው። ከዛም ከዋንጫው ትንሽ ትንሽ ተጎነጩ። ከዛም ስርዓቱን ይመራ የነበረው የሕፃኑን ትኩስ ደም እንዲያመጣ ይነግረዋል። እሱም ተንበርክኮ ትዕዛዙን ተቀበለና ከሁለት በኩል ስለት ያለው ቢላ ተሰጠው። ሩጬ ከዋሻው ወጣው። ልጁ ወዳለበት ስፍራ በፍጥነት አመራሁ። ከነፎጣው አፈፍ አድርጌ አነሳሁት። ከሩቅ ለማየት ያስቸገረኝን ፎቶ ቀና ብዬ አየሁት። ልጅቷን አውቃታለሁ። ሰውየው እየመጣ ስለነበር ልጁን ይዤ ከጥሻ ውስጥ ተደበቅኩ። መጣ። ሲያይ ልጁ በቦታው አልነበረም። የተፈጠረውን ነገራቸው። ሁሉም ባለ ሁለት ስለቱን ቢላ ይዘው አሰሳ ጀመሩ። ከጥሻው ስገባ እንጨት ቧጭሮች ስለነበር እግሬ እየደማ ነው። አንዱ የሆነ ነገር የሚያሸት ይመስል ደጋግሞ አየር ይስባል። ከዛም ፊቱን ወደ እኔ አቅጣጫ መለሰ። መራመድም ጀመረ። አምላኬ ሆይ እባክህ አድነኝ፣ የእስራኤል ጠባቂ ሆይ ታደገኝ አልኩኝ። እርምጃው እንደቀጠለ ነው። በጣም ተቃረበ። ሕፃኑም የለቅሶ ድምፅ አሰማ። ሁሉም በህብረት ወደ እኔ ዞሩ። ይቀጥላል።